السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። 100 ሐዲት للحفظ ጁዝ 2 ከ36ኛው ሐዲት እናነሳለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا تقوم الساعة حتى تقاتلوا اليهود حتى يقول الحجر وراءه اليهودي: يا مسلم، هذا يهودي ورائي فاقتلوه. متفق عليه. وزاد مسلم: إلا الغرقد فإنه من شجر اليهود. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። لا تقوم الساعة ቅያማ እኮ አትቆምም፣ حتى تقاتلوا اليهود የሁዳዎችን እስክትጋደሏቸው ድረስ፣ حتى يقول الحجر ድንጋይ እስኪል ድረስ፣ وراءه اليهودي ከጀርባው የሁዳ ያለበት ወይም የሁዳ የተደበቀበት እስኪል ድረስ፣ هذا يهودي ይህ እኮ ይሁዳ ነው፣ ورائي ከኔ ጀርባ እኮ ተደብቋል፣ فاقتلوه ግደሉት እያለ የሚመሰክርበት ቢሆን እንጂ። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። وزاد مسلم ኢማሙ ሙስሊም ግን ጨምረዋል፣ إلا الغرقد ገርቀድ የተባለው ዛፍ ሲቀር፣ فإنه እሱ እኮ من شجر اليهود የሁዳዎች የሚተክሉት ዛፍ ነውና እሱ ሲቀር ሁሉ ነገር ይመሰክርባቸዋል። ሰዓቲቱም ስትደርስ ትጋደሏቸዋላችሁ፣ ድል ለእናንተ ይሆናል። ከዚህ ሐዲት ምን እንረዳለን? ወቅቱ ሲደርስ ሸርጡ ሲሟላ ዛሬ ጥፋት ላይ ያሉ አካላት ሙስሊሞችን እንደሚያሰቃዩት አይደለም፣ የተከበረውን አልአቅሳ እንደያዙትም አይደለም። በመጨረሻ ላይ ወደ ሙስሊምነት ወይም ለሙስሊሞች በባለቤትነት ይመለሳል ማለት ነው። 37ኛ ሐዲት عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إنه ليأتي الرجل العظيم السمين يوم القيامة لا يزن عند الله جناح بعوضة وقال: اقرؤوا فلا نقيم لهم يوم القيامة وزنا. متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ قال እንዲህ አሉ፣ إنه ነገሩ እኮ ليأتي الرجل አንድ ግለሰብ እኮ ይመጣል፣ العظيم ታላቅ የሆነ ሰውነቱ ግዙፍ ነው፣ السمين ውፍረት ደግሞ ይታይበታል። يوم القيامة የቅያማ ዕለት ወፍራም የሆነ ግዙፍ የሆነ ሰው ይመጣል። لا يزن ነገር ግን አይመዝንም እኮ፣ عند الله አላህ ዘንድ ሲመዘን ያ ግለሰብ جناح بعوضة የትንኝ ክንፍ ያህል ሚዛን የሌለው ሰው ነው የሚሆነው። وقال ነቢዩ صلى الله عليه وسلم አሉ፣ اقرءوا ከፈለጋችሁ እንደ ማስረጃ እስቲ የምትከተለውን አንቀጽ አንብቡ። فلا نقيم لهم ለነሱ እኮ አናቆምላቸውም፣ يوم القيامة የቅያማ ቀን وزنا ሚዛንን አናቆምላቸውም። ምክንያቱም አላህ ዘንድ ምንም መልካም ስራ የላቸውምና የትኛው ስራ ይመዘንና ነው ሚዛን ለነሱ የሚቆምላቸው? ስለዚህ የሰውነት መግዘፍ የሰውነት መወፈር ሳይሆን ሊያሳስበን የሚገባው ከምንም በላይ ውስጥ ላያችንን ስለማሳመር ነው። ወንድምና እህቶቼ በዚህ ጊዜ በጣም አሳሳቢው ነገር ምን ሆኗል? ለብዙ ሰዎች ለወንዶች የሰውነታቸው ቅርጽ አይደለ? ስፖርት መስራት አለብን። ከዛስ ይሄን ፊቴ ላይ ያለውን ጠቃጠቆ scrub ና steam እየወሰድኩኝ ፏ ማድረግ አለብኝ። ከዛስ profile የሚለቁት ወንድሞቻችንን እዩዋቸው። እኛ በአካል ስናቃቸው ብጉሮቹን ሁሉ በቁጥር እናቃቸዋለን አይደል? ብዛታቸውን filter ባለው ካሜራ ቀጭ ያደርጉታል። እዛ ጋር ሴቷ ምን ትላለች? የኔ ሸበላ እንዳንተ አይነቱን ይስጠኝ ትለዋለች። ሲገናኙ የጠቃጠቆቹ ማአት ቆጥራ أعوذ بالله ትላለች። ሴቷም ከ30 ደቂቃ በላይ በጣም የሚያስደስታት ነገር ሰው የሚበላውን አቮካዶ መለቅለቅ፣ ማር መለቅለቅ። አንዳንድ ሴቶች አላያችሁም? በር ሲንኳኳ ቆይ እኔ እንትን ላይ ነኝ አልከፍትም የሚሉ ምን ሆነው ስትል ይቀቡታል። በቃ የሚቀላልጥ ነገር ለጸጉሬ ላት ልቀባ ወይ ምን ልቀባ ወይ ሰው የሚበላውም ማለት ምን ላይ ብቻ ትኩረት ስለተሰጠ ከላይ አምሮ ለመታየት በጣም ጉጉት ላይ ነው ህዝቡ። አላህ ዘንድ ስንቆም ግን ምንድነን ነው ጥያቄው። አብደላህ ብን መስዑድ ረዲየላሁ አንህ ምን ይባልላቸዋል? ዛፍ ላይ በወጡበት ጊዜ በጣም ቀጭን ከመሆናቸው የተነሳ ንፋሱ እግራቸውን አወዛወዘው። ከፊል ሶሃባዎች ሳቁ።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? የአብደላህ ብን መስዑድ እያንዳንዳቸው ታፋዎቹ የውመል ቂያማ የኡሁድ ተራራን አክለው ይቀሰቀሳል አሉ። አቡበክር አስዲቅ ረዲየላሁ አንህ እኛ የምናውቀው በምኑ ነው? በቃ የዚህ ኡማ ኢማም በአንድ ላይ ተጨፍልቆ አይደል? ዑለማዎች ኢተፈቁ ከነቢያት ቀጥሎ ከሁሉም ህዝቦች አቡበክር ነው ይላሉ። አቡበክር ለነቢዩ ሰለላሁ ዐለይሂ ወሰለም ሱሪ ወይንም ሽርጥ ከወገብ ወይም ከቁርጭምጭሚት በታች ስለመልቀቅ ሐዲት ሲናገሩ ለኩራት ብሎ የለቀቀ ሰው እሳት ይገባል ከቁርጭምጭሚት በላይ ሲሉ እሱ ምን አላቸው? እኔ እኮ ቂጥ የለኝም አላቸው። ከመቅጠኑ የተነሳ ቂጥ ወገብ የሌለው ሰው ወገቡ ሽርጥ ይይዝለታል፣ ሱሪ ይይዝለታል። ወንድሞቼ እሳቸው ምን አሉት? አንተ ከኩራተኞች አይደለህም ብለው አጸዱት። ይህን ቀጭን ሰው ማለት። ዛሬ የፓክ ባለቤቶች ይዋቸው ብረት ሰርተው፣ እኔ የማውቃቸው ልጆች አሉ። ብረት ሰርተው መስጂድ አጠገብ አካባቢ ያሉ ጂሞች ውስጥ ግን መስጂድ ማይመጡ ልጆች አሉ። ቆይ ከዚህ በላይ ምን ጉዳት አለ? ሁድ አለይሂ ሰላም ምን ነበር ያለው? ያ ቀውሚ ህዝቦቼ ሆይ ኢስተግፊሩ ረበኩም ጌታችሁን ምህረት ለምኑት። ምን የሚያደርግላችሁን? ወየዚድኩም ቁወተን ኢላ ቁወቲኩም ባላችሁ ጉልበት ላይ ጉልበት የሚጨምርላችሁ። ስለዚህ ማንኛውንም ስፖርት ከመስራት በፊት የሚቀደመው ከጌታችን ጋር ያለን ውስጥ ላያችንን የማጽዳት ስራ ይጠበቃል። ከዛ በኋላ ነው ጡንቻ የሚጠቅመው ወንድሜ። Pack ቢኖር፣ ደረት ቢኖር፣ triceps biceps ልቁጠርልህ እንደፈለክ፣ ፊትህ የመጨረሻ የተወለወለ ቢሆን ውስጥ ቆሻሻ ከሆነ ምን ዋጋ አለው? ውስጣዊ ኃይል የሌለው ሰው በአላህ ይረዳል? ወንድሞቼ፣ ወንድሞቻችን እኮ ማለት ነው አይደለም አንድ ብርድ ልብስ 100 ኪሎ 120 ኪሎ ነው አይደለም ተኝተው የሚገፉት፣ ብርድ ልብሱን ለመግፋት አቃታቸው። الصلاة خير من النوم ሲባል ለምን እነ አይን እነ እጅ እነ ጆሮ አስገብተው ልብን ያቆሽሿታል። በእነሱ በኩል ነው ወደ ውስጥ የሚገባው። የእነሱ መበላሸት የውስጧን ያበላሻታል፣ የውስጧ መበላሸት የእነሱን ያበላሻቸዋል። ተያያዥ ነው። እህቴ ያንን ሜሿን ምናምን ተቀባብታ በስነ ስርዓት ውዱ ስታደርግ ውሃ በደንብ እኮ ፊቷን ማታዳርሰው ምን ሆና ነው? ውሃ ከነካካሁበት ቢለቅስ እዛ ሄጄ ከ30 ደቂቃ በላይ የተሰራሁት። ስለዚህ በስሱ ብስሚላህ ብስሚላህ ምንድን ነበር የተባልነው በነቢዩ ሰለላሁ ዐለይሂ ወሰለም? ውዱ ተደርጎ በእያንዳንዱ እንጥብጣቤ አደለ ወንጀል ይማራል የተባለበትን በቃ እዚህ ደረጃ ደርሰናል። አኼራና ዱንያውን ገለባበጥ ነው። ስለዚህ እቺን የሞተች ልብ አላህ ያስነሳልን። ወላሂ መኪና ሲበላሽ ማለት ነው ወይ ባትሪው dead ቢሆን ሰዎች ሲገፉት በሁለተኛ ማርሽ ተመንጭቆ ይነሳል። ደረቅ ልብ በምን ይመንጨቅ ወንድሞቼ? ለምን ውሏችን እንዳይመነጭቀው ራሱ ምንውለው ማይሆን ቦታ ነው። መስጂድ አጠገብ ሆኖ ሰው ጀማዓ ሰላት ካልሰገደ ጦር ሜዳ ሄዶ ነው ጀማዓ ሰላት የሚሰግደው ነው አይደለም። በዚሁ ይሄ ቅጂ ለሚደርሳቸው መናገር የምፈልገው ፌዴራል መግባት እፈልጋለሁ፣ መከላከያ መግባት እፈልጋለሁ የምትሉ ሙስሊሞች አላህን ፍሩ። ሁለቱም ቦታ ሰላት ተከልክለናል፣ ጾምም ይከብደናል የሚሉ ሰዎች አሉ። መከላከያም ሆነ ፌዴራል የትም አያደርስም። ጾምህ ሰላትህ ግን ሞት አፋፍ ላይ ይጠቅመሃል፣ በህይወትህ ይጠቅመሃል፣ ቀብር ውስጥ ይጠቅመሃል፣ ሲራጥን ያሻግርሃል። ከአገርህ በፊት እምነትህን ነው መጠበቅ። አገራችን ላይ ያለው ስርዓት መስገድን በሚፈቅድበት ጊዜ አገራችንን እንጠብቃለን። ሰላት ግን መስገድ አይቻልም ከተባለ እንዴት ብለን ነው ምንገባው? ሲጀምር ማለት ነው። ተናጋሪ የጠፋ ጊዜ ብዙ አስደንጋጭ ነገሮች ስላሉ ማለት ነው። እኔ ስልጤ የማውቀው 99 ወይ 100% ሙስሊም እንደሆነ ነው አይደል? አንድ ዘመዷ ይጠይቃል። ያክስቴ ልጅ ወደ ጅጅጋ ነው ወደ ምን መስመር መከላከያ ሆና ሄዳለች አለኝ። ኬላ ጠባቂ ሶስት ጾሟ መጣ፣ አትጾምም አለ። ሶስት ረመዳን ሰላትም ለመስገድ ስራው አይመችም። በ shift የት ነው ያለነው ወንድሞቼ? የት ነው ያለነው? ይቺ ባቄላ ካደረች አትቆረጠምም። በየቤታችን አንድ መርከዛችን የመጣ ወንድ ልጅ ነበረ። መከላከያ ነበርኩ አለ። 7 ዓመት አልጾምኩም፣ 7 ዓመት አልሰገድኩም አለ። ከዚህ በላይ ምስክርነት እፈልጋለሁ እፈልጋለሁ ወንድሞቼ። ያለ ሰላት ህይወት የለም። ነሷራዎቹ የፈለገ ጦር ሜዳ ላይ ሆኑ ክር ከማሰር ወደ ኋላ ይላሉ። እነሱ ክራቸው ከሚገልጻቸው በላይ እኛ በቀን አምስት ጊዜ መሬት ላይ ተደፍተን ጌታዬ ሆይ ትእዛዝህን ልፈጽም ነው ካላልን ሰው መሆን አንችልም። የኛ ሰውነት ከመስገዳችን ጋር የተገናኘ ነው።
በዚሁ ሌላ ስራ የምትሰሩ ሰዎች እኔ ያለሁበት መስሪያ ቤት እኮ ከባድ ነው፣ እንደዚህ ነው፣ ከካፊሮች ጋር ስለምሰራ አጠራቅመው ደግሞ ካልሰገድን የሚሉ አሉ። የቀኑን ሙሉ ቤት ስመጣ ብሰግደውስ? ይሄ ሁሉ ምን እንደሆነ ታውቃላችሁ? የተሸናፊነት ሳይኮሎጂ ይባላል። ማሸነፊያ ዲን ነው። ዲንህን ጥለህ ግን በሌላ ነገር ማሸነፍ ትፈልጋለህ። የሚገርመው ማለት ነው ተቅማጥ የያዛቸው ምን የያዛቸው ከማቆም ወደ ኋላ አይሉም። ስራው ይሄን ያህል አንገብጋቢ ሆኖ እነሱ 5 ደቂቃ ወይ 10 ደቂቃ ለሰላት ቢያቆሙ አገሪቱ ልክ የሆነ ኒኩሌር የሚፈነዳ ነገር አስመሰሉት። ያለ ሰላት እንዴት ህይወት ይኖራል? ያለ ጾም እንዴት ህይወት ይኖራል? ብዙ ችግሮች እያየን ነው። ሙስሊሞች እያንዳንዱን ጉዳይ ሸሪዓ ምን ይላል ካሉ በኋላ ነው ሊተገብሩ የሚገባቸው። አላህ ይዘንልን። 38ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: اجتنبوا السبع الموبقات. قالوا: يا رسول الله، وما هن؟ قال: الشرك بالله والسحر وقتل النفس التي حرم الله إلا بالحق وأكل الربا وأكل مال اليتيم والتولي يوم الزحف وقذف المحصنات المؤمنات الغافلات. متفق عليه. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና አነ ረሱለላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ፣ ኢጅተኒቡ ራቁ፣ አሰብዐ አልሙቢቃት ሰባት አጥፊ የሆኑ ወንጀሎችን ራቁ። ቃሉ ሶሃባዎች አሉ፣ ያ ረሱለላህ አንቱ የአላህ መልእክተኛ ሆይ ወማ ሁን እነማን ናቸው እነዚህ ሰባት አጥፊ ወንጀሎች? ቃል እሳቸው አሉ፣ አሽርኩ ቢላህ የመጀመሪያው በአላህ ላይ ማጋራት ነው። ከወንጀሎች ሁሉ አቻ የሌለው ወንጀል ማለት በአላህ ላይ ማጋራት ነው። የሽርክን ነገር አደራ ወንድሞቼ ስናየው የሆነ የሆነ ቦታ ላይ እኛን የሚሸውደን ምንድነው? እኛና ጓደኞቻችን ሽርክ አይሰሩም ማለት ሰዎች ሽርክ አይሰሩም ማለት አይደለም። ጠጋ ስትል ነው ግን በእያንዳንዱ field የምታየው። በቀደም ዕለት የሆነ ቦታ በሆነ ጉዳይ ሄድኩኝ፣ እዚሁ ከተማ ማለት ነው። ሰውየው ልጁ ታሟል። ልጄን ሳላስቸገረው አመድና ሎሚ በጥብጬ አናቱን ቀብቼዋለሁ አለ። አሁን ምን ያገናኘዋል ወንድሞች? አልተረዳችሁኝ? ተረድታችሁኛል? አልተረዳችሁኝም ወንድሞች? ብርድ የት ጋር ነው የሚመታው? ደረት፣ የመተንፈሻ አካላት አይደለ? መሃል አናቱን ሰውየው አመድ አብዛኛውን ጊዜ ጂን ያለበት ቦታ ነው አይደለም? ጂን የያዛት ሴት ምንድነው የምታደርገው? ራሂሎን የምታመልከዋ ከዚህ በፊት ነግሬያቸዋለሁ። አመዱ ስር ሄዳ ቁጭ ትላለች አለች እኮ ሴትየዋ። ከአመድ ውስጥ ደግሞ ምን አረገ? ሎሚ ላዩ ላይ ጠብ አድርጎ በጥብጦ የልጁን መሃል አናቱን ቀብቶታል። አብዛኛዎቹ ማይገናኙ ነገሮች አንተ ይሄ ከምን ጋር ተያይዞ ነው ካልክ ሰው አዟቸው ነው፣ ከሽርክ ጋር የተያያዘ ስለሆነ ነው። የኔ ዘመዶች በሰሜን ከፊሎቹ ኩላሊት አይበሉም፣ ከፊሎቹ ጉበት አይበሉም፣ ወይ የሆነ ነገር አይበሉም። ለምን ሲባል የኔ ይሄኛው ዘሬ ይሄኛውን ስለማይበላ ነው። ዲን ትምህርት በደንብ ካልተሰራጨ ሽርክ አፍንጫህ ላይ መጥቶ ታየዋል። ከዚህ በፊት እዚህ ብዙ ሳይርቅ ደግሞ ምን ብያቸዋል? ባኮን አለፍ እንዳለች ደግሞ አሉ ሰዎች ራሳቸውን ወደ እስልምና ያስጠጉ ወንድ ልጆቻቸው የሚያገቧቸውን ሴቶች ምን ያስደርጓቸዋል? 9 ወር እስኪሞላት ድረስ አርግዛ ዶሮ መብላት አይፈቀድላትም። ነግሬያለሁ አልነገርኩም? ከዚህ በፊት በማስረጃ። ቆይ ለእርጉዝ ሴት ፕሮቲን ያላስፈለጋት ለማን ፕሮቲን ያስፈልገዋል? እስቲ ንገረኝ። ፕሮቲን ጠቃሚ ነገር ነው አይደለም? አላህ ሐራም ያላደረገውን ሐራም ያደርጋሉ። ከዛስ ወልዳ 40 ቀን እንዲሞላት ይጠበቃል። 40ኛው ቀን ላይ ታርዶ ከበላች ትበላለች ዶሮ። 40ኛው ቀን ላይ በሆነ ምክንያት ደግሞ ባይመቻት ምን ይላሉ? 41ኛው 45ኛው ላይ ማረድ አይቻልም። ልብ በል። 80 ቀን ደግሞ ሲሞላት አለበለዚያ መብላት። ከዚህ በላይ ሽርክ ምን ታውቃለህ? እስቲ ንገረኝ። ይሄን ወንጀል ነው አቻ የሌለው ብለው ይሄው ነብዩ ሰለላሁ ዐለይሂ ወሰለም ከፊት ያስቀመጡት። ሁለተኛ ወሲሕሩ ድግምት መስራት። ድግምት ሰሪውም አሰሪውም አስተማሪውም ጀነት አይገቡም። የመጨረሻ አደገኛ ነገር ነው። አስለን የአላህ ውሳኔ ሲወሰን ብቻ ነው እንጂ ስንት ሰዎች ድግምት ተሰርቶባቸው የዘለላቸውም ሊኖሩ ይችላሉ። ጥያቄው ግን ድግምተኛ ምንድነው ስራውን ያከፋው? አላህ ፈድሉ እንግዲህ ይታወቃል አይደል? ከመጀመሪያ እስከ መጨረሻ ያለውን አሉ ነብዩ ሰለላሁ ዐለይሂ ወሰለም ልሙጥ ሜዳ ላይ አድርጎ ሁላችሁም የፈለጋችሁትን ጠይቁ ብሎ ለሁሉም ቢሰጥ አምሳያው እኮ አሉና መርፌን ባህር ውስጥ ገብታ ስትወጣ ምንም እንደማትይዘው ከአላህ ካዝና ላይ አልተነካም ነው ያሉት። ድግምተኛ አደገኛ part ኡ ምን ላይ ነው? ያንተ ጸጋ አንተ ላይ እንዲከርምልህ አይደለም የሚፈልገው። አላህ ወይ ለእኔም ስጠኝ አይደለም የሚለው፣ ከሱ ላይ አስወግድበት ነው የሚለው። ቅናት ስላለበት ማለት ነው። ቅናት ደግሞ የተባለው አደገኛ ወንጀል አላህ ሁለት አገር ላይ የታመጸበት ወንጀል ነው። ሸይጣንን ለዚህ የዳረገው ምኑ ነው ወንድሞቼ? ቅናቱ እኮ ነው እንጂ አላህ ልክ ለጅብሪል የሰጠው ደረጃ አለ። ጅብሪል፣ ሚካኤል፣ ሌሎቹ ለአደም የክብርን መስገድ ስገዱለት ሲባሉ ትላንት ተፈጥሮ ከአፈር ተፈጥሮ ምናምን አላሉ። የጌታችንን ትእዛዝ አነሱ። ፈሰጀዱ ለሁ ኩሉሁም ማን ሲቀር ኢላ ኢብሊስ ወስተክበረ ኮራ ወቃለ ኸለቅተኒ ሚን ናር ወኸለቅተሁ ሚን ጢን፣ እኔን ከእሳት ፈጠርከኝ እሱን ከአፈር። ከዛስ ምን አለ? አነ ኸይሩ ሚንሁ አለ። እኔ ነኝ የምገባው ለዚህ አለ። ከሱ የበለጥኩኝ ነኝ አለ። አብዛኛዎቹ ሰዎች ድግምት ቤት እንዲሄዱ የሚያደርጋቸው ውስጣቸው ያለው በሽታ ነው። በዚህ የተነሳ ድግምተኛ ሰው ጀነት አይገባም። ይህ ማለት ግን ተውበት ማይሽረው ነገር የለም፣ ዛሬውኑ መቶበት ነው። ሶስተኛ ወቀትሉ ነፍስ፣ ነፍስን ማጥፋት፣ አለቲ ሐረመ አላሁ አላህ እርም ያደረጋትን ነፍስ መግደል፣ ኢላ ቢልሐቅ በእውነቱ ሲቀር ወይንም በፍርድ ሲቀር ወይንም ሸሪዓ ባዘዘው መልኩ ሲቀር፣ ከዛ ውጭ የሰው ደም ማፍሰስ አይቻልም። ምንድናቸው እነዚህ ሶስት ምክንያቶች? አንደኛ ሰው የገደለ ሰው ይገደላል በሸሪዓችን። ትክክለኛው የአላህ ፍርድ ይሄ ነው። ሁለተኛ ዝሙት የሰራ ግን ባለትዳር የነበረ ወይንም የሆነ ትዳር ውስጥ ገብቶ የሚያውቅ ሰው ከሆነ ምን ይደረጋል? ወንድም ይሁን ሴት ዝሙት በመስራታቸው ምክንያት ተቀጥቅጠው በድንጋይ ይገደላሉ። መሬት ውስጥ ገብተው እስከ አንገታቸው ድረስ ምን ይደረጋል? ይቆፈርና ይቀበራሉ። ተቀጥቅጠው ይገደላሉ። ይሄም የአላህ ፍርድ ነው። ሊዘገንነን አይገባም። አላህ የፈረደው ፍርድ በጠቅላላ ሌባ እጁን ይቆረጥ፣ ዝሙት የሰራ ሰው ይሄን ይደረግ ሲል አአንቱም አዕለሙ አሚላህ ነው ነገርየው። እናንተ ነው የምታውቁት ወይንስ አላህ ነው የሚያውቀው? ማን ነው የሚያውቀው? አላህ ነው። የዝሙት ልጅ የበዛው በረካው የተነሳው በምን የተነሳ ነው? በምን የተነሳ ነው? በዝሙት የተነሳ ነው። ዘመናዊው ዓለም መጋባትን እንደ ነውር ይቆጥረዋል። ምን እስከሌለህ ድረስ መኪና ሳይኖር ቤት ሳይኖር እንዲህ ሳይኖር ከዛስ አግብተህ ደግሞ no የሀገራችን ኢኮኖሚ ይሄን ያህል ነው፣ GDP ያችን GNP ያችን ምናምን፣ አንድ ልጅ ከወለድክ ይበቃሃል፣ ሁለት ከወለድክ ማስተርስ ካለህ እንደዚህ ይላል። አላህስ ምን ነበር ያለው? የሰው ልጅ አቅሙ ከቻለ ወዲያው ያግባ ነው አይደል የተባለው? ስለዚህ ምን አደረጉ? ካምፓስ ዲግሪ ጨርሶ ከዛስ በደንብ የተሻለ ስራ እስኪይዝ ድረስ የሰው ልጅ ሰው አይደል ይበላ የለ በኮንደም ተጠቀሙ የሚባል አላህን በስልት ለመሸወድ የሰው ልጅ ስሜቱን እንዲያረካ ግን ሌላ ስሜት መጣ። ይሄ የስሜት አካሄድ ነው። እንዲህ አይነቶቹን አካሄዶች አላህ ይበቀላቸዋል። አላህ ዝሙትን ራቁ እንጂ ያለው በፌስታል ስሩት፣ በብርድ ልብስ ውስጥ ተደብቃችሁ ስሩት አላለም። በኮንደም ተሰራ፣ ከኮንደም ውጭ ተሰራ ዝሙት ነው። ይሄ ነገር ምን ይዞ መጣ ነው ጥያቄው። እንደ ልቡ ያቺንም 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 በነፃ ማግኘት ከቻለ ማን ነው ኃላፊነት ወስዶ ቤት መምራት የሚፈልግ? ቀማሾች የሚባሉ አሉ። የዚህ ዘመን ወጣቶች እገሌ እኮ ቀማሽ ነው ይባላል። ለምን አያገባም ሲባል አረሱ እኮ ቀማሽ ነው ይባላል። ምን ማለት ነው? ከትዳር በፊት ያቺንም እቺንም እያደረገ ምን ኃላፊነት አለበት? 40 ሲሞላው ቤተሰብ ለምኖት ዘርህን እንይ ሲባል ደግሞ አንዷ ጋር ይሄዳል። ሲሄድ HIV ውን ይዞባት ሊሆን ይችላል የሚሄደው። ድሮ መመርመር issue ነበር ወንድሞቼ፣ በእኛ መሃል አልነበረም። አሁንስ ተመርመር በደንብ ተመርመሪ በደንብ። በእውነተኛ ጉዳይ ሴት ልጅ የፈለጋት እንዲያድር እንዲውልበትም አይፈልግም። ፈላጊ ምንድን ነው የሚፈልገው? ትዳር ነው አይደል የሚፈልገው? ከዛስ ባለን መንገድ አብረን እንኑር ነው አይደል የሚባለው? ሴቶቹም ሊሞኙ አይገባቸውም። አንዷ ሴት ነሲቧ ሊሆን ይችላል። ምን የምታገኝበት መኪና ያለው ቤት ያለው የምታገኝበት። አንዷ ደግሞ ማለት ነው አላህ የረዘቀላት ሌላ ህይወት ነው። መሬት ላይ እንደ አህያ ብትንፈራፈር 100 ዓመት ቢሰጣት ወርቅ ያለበት መሬት አለ ቆፍሪ ብትባል አታገኝም። ዱንያ መቼም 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 ምን ሆኖ አያውቅም። የሰው ልጅ ሚዛኑ ሆኖ አያውቅም። ይልቁንም ስንት ወንዶች አየን እህቶቻችንን የሚያስለቅሱ። መጀመሪያ ሞቅ ብሏት ከገባች በኋላ ምርጥ ሰው ላይ ነው የወደቅኩት፣ ቤቱን መኪና ገዛልኝ ምናምን ትልና ስታየው ፈጅር የሚያንኮራፋ ነው። ከዛም አልፎ ሰላቱን ተነስ እንጂ ስገድ ብትለው ማይሰግድ ነው። ሂጂ አንቺ ዝም ብለሽ ሚል ነው። ትዳሯ አደጋ ላይ ወደቀ አልወደቀ? በሸሪዓችን ለኒካህ ምስክር እንኳን መሆን አይቻልም።
ሰላት ማይሰግድ ሰው ሰላት ማይሰግድ ሰው ሴት ሊያገባ ቀርቶ፣ ይሄን በደንብ ያዙ። ኒካሁ ሲታሰር ምስክር እንኳን መሆን አይቻልም ሰላቱ ማይሰግድ ሰው ምንኛ ነውረኛ ሰው ቢሆን ነው። ስለዚህ የሙስሊሞች መለኪያቸው ሰላት ነው። ሌላ ሁሌ ደግመዋለሁ፣ አሁንም ደግመዋለሁ። በዚህ ዘመን ስራ መናቅ። አብዛኛው ሰው አባቱ የሆነ ስም ካለው እኔ ገሌ ልጅ ይላል። ማነህ አንተ? የማ ልጅ ነህ? አባትህ ምንድን ነው? ከምንድን ነው የተሰራው? ንገረኝ። ከወርቅ ነው ከብር ነው የተሰራው አባትህ? ከምንድን ናችሁ እናንተ? ንገረኝ እስቲ። ሐታ ምንም ይላል የልጅቷ ቤተሰቦች ምንም አያረጉልኝም እንዴ የሚላል። ምን እንዲያረጉልህ ትጠብቃለህ? እንተዛዘብ። አብዛኛው ሙስሊም ወንድ ጊዜውን ካፌ ውስጥ እያሳለፈ ነው አይደለም? ወንድሞቼ መልሷ። ወንድ ልጅ ምን ሊሰራ ነው ጀበናና ሲኒ ስር የሚቀመጠው፣ ብርጭቆ ስር የሚቀመጠው? ወይ ለዲንህ ወይ ለዱንያህ በሚጠቅም ጉዳይ busy መሆን ግድ ነው አይደለም? ወይ መስጂድ ወይ ስራ ቦታ ነው አይደለም እኮ ነው ያለበት። ስራ ስለምንንቅ እንዴት ብሎ ይለፍልን? ዲግሪ ይዞ ባጃጅ ቢሰራ ለምሳሌ ትዳር ቀጥ አድርጎ መያዝ የሚችለውን ያውም ሹፌር ሆኖ ተወ የራሱንና እቺ ስራ ማትመጥነኝም እኮ ካምፓስ የተማርኩት ለዚህ ነው። ካምፓስ የተማርከው ለምንድን ነው ሲጀምር? እውቀት ጭንቅላትን ያሰፋል በሚል እንጂ እኮ ገንዘብ በሐላል ይሁን እንጂ እንጨት ፈልጠህም ነው አይደለም የሚለው ሸሪዓችን። ስለዚህ ወንድሞቼ ስራ አትናቁ፣ ስራ አንናቅ። ገንዘብ ያስገኝ ሐላል ይሁን እንጂ ማንኛውንም ስራ ከመስራት ወደ ኋላ እንዳንል። ሶስተኛ ሃይማኖቱን ጥሎ የወጣ ሰው ከእስልምና እሱም ይገደላል። 3 ቀን የተውበት ጊዜ ይሰጠዋል። ከተውበተ ይድናል፣ አለበለዚያ ይገደላል። ከነዚህ ሶስት ሰዎች ውጪ የኔ ዘር ስላልሆነ እኔን አይመቸኝም ብሎ ሰውን መግደል ይሄው ከከባባድ ወንጀሎች ውስጥ ነው። አራተኛ ወአክሉ ሪባ፣ አራተኛ ወለድ መብላት፣ ባንክ ሄዶ መበደር ማለት ነው። ስሙን ምንም ማሳመር አያስፈልግም። አራጣ ባንክ ምናምን እያሉ መለያየት። Interest ካለበት ወለድ ነው። ምን ማለት ነው? እኔ ከረህመቶ 100,000 ብር ተበደርኩኝ፣ ተጻጻፉ ብሏል ሸሪዓ፣ እንጻጻፋለን። ከዛስ እለቷ ስትደርስ ያቺን ያበደረኝን 100,000 ብር ብቻ ነው መስጠት የሚጠበቅብኝ። በጊዜ መክፈል አልቻልኩም፣ ጊዜ ይጨምርልኛል እንደ ሸሪዓ። አንዳንድ ጊዜ ደግሞ ሙሉን ራሱ መክፈል አልቻልኩም፣ በሁለቴ ክፈለኝ፣ በሶስቴ ክፈለኝ ሊለኝ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ሁለት ሰዎች ሲጨቃጨቁ ሰሙ። ከዛ ለአንደኛው እንዲህ አሉት፣ በእጃቸው ምልክት ሰጥተው ቀንስለት አሉት። እሺ ከዕዳው ላይ የሆነውን ያህል ቀነሰለት። አበዳሪው ሰው አሁንም ምን ማድረግ ይችላል? ይሄን ያህሉን ትቼልሃለሁ ማለት ይችላል። አሁን ያለው system ምንድን ነው? ሄደህ ትበደራለህ፣ ጨምረህ ትከፍላለህ። ከዛስ በተባልከው ጊዜ ደግሞ ካልከፈልክ ሌላ የሚጨምር ነገር አለ የለም? አለ። ተበዳሪው ሰው ግን አበዳሪው ሳይጠይቀው ጀዛከላሁ ኸይረን ለችግሬ ጊዜም ደርሰህልኛል፣ እቺ ሀዲያ ናት ከኔ ችግሬን ተወጥቼባታለሁ ብሎ በግም ወስዶ ቢሰጠው ገንዘብም ጨምሮ ቢሰጠው ከወለድ ጋር አይገናኝም። ለምን አልጠየቀማ አበዳሪው ሰውዬ፣ ውላቸውም መሃል የለማ ይሄ ነገር። ይሄም በደንብ ያዙ። ስለዚህ የሪባ ጉዳይ ከባድ ጥንቃቄ ይፈልጋል። ሰዎች ግን ወደ ሪባ የሚገቡት መስመር ሊሰመርበት የሚገባው ስለ ዱንያ ያላቸው ከባድ ፍቅር ነው። ዱንያ በልኩ ካልተያዘች አደጋ ነው። ሰው ምን ይለዋል? አንተ እነ እንትና እንኳን በአጭር ጊዜ መጥተው ተተኩሰው የለው ይለዋል። ያለችን እቺን እኮ ብታስይዛት አነስተኛና ጥቃቅኖቹ ያበድሩሃል ይለዋል። አላህ ዝም ሊለው ይችላል ለመጀመሪያ ጊዜ። ከዛ ሞቅ ሲልለት ሰነስተድሪጁሁም ሚን ሐይቱ ላ ያዕለሙን ለማለት እንጂ አላህ ሐላል ሆኖ አይደለም ያ ስራ እያለ እያለ እየተበደረ ሞቅ ብሎት በቃ executive ይሄንንማ ከቀረጥ ነጣ ብናስመጣው፣ እዚህ ጋር ደግሞ ኦሮሚያ እኮ መሬት ይቸበቸባል፣ እዛው ስጃው ለእንትኑ ይሄን ባጎርሰው፣ ለእንትኑ ይሄን ባጎርሰው፣ ከገዛው በኋላ ይሄን ብሸጠው፣ ከዛ ደግሞ ብበደርበት ይሄን ለእስላማዊ ባንኩ ባስይዘው፣ ይሄ ነው አይደለም የወንድሞቻችን ወሬ። መጨረሻ ላይ ግን መጀመሪያ የተነሳባትን የጨረቃ ቤት ሁሉ ያስሸጡታል። መጨረሻው ይሄ ነዋ። የመጥፎ ነገር መጨረሻው መጥፎ እንጂ ጥሩ ይሆናል? ወንድሞቼ ጥሩ ይሆናል? አይሆንም። ወአክሉ ማሊል የቲም፣ የየቲሞችን ገንዘብ መብላት። የቲም በሚባለውም ጉዳይ አንድ ማስተካከያ ልንይዝ ይገባናል። እሱም 20 ዓመት ሞልቶት አንዱ ልጅ ይመጣና ምን ይላል? እኔ እኮ የቲም ነኝ ይላል። አንተ የቲም አይደለህም። የቲም ማለት አባት የሞተበት ነው። አባት ማለት አንተ ልጅ የልጅ ልጅ እስክትወልድ ድረስ አብሮህ የሚኖር አይደለም። ጉርምስና sperm እስክታይባት ጊዜ ድረስ በዛች ጊዜ ውስጥ ወይም ከዛ በፊት ሲሞት ብቻ ነው የቲም የምትባለው። ልክ ለአቅመ አዳም ስትደርስ ሴቷም እንደዚሁ ለሂሳቧ ለመመዝገብ ስትደርስ ከየቲምነት እንወጣለን። አስለን የልመናም ስልት ነው። ልመናን በጣም ልንጸየፈው ይገባል። በቀጥታም ይሁን በተዘዋዋሪ። አንዳንዱ ሰው በተዘዋዋሪ ይነግርሃል። እኔ እኮ እንደዚህ ሆኖ ምናምን። ይሄ ጉዳይ ለማን ነው የሚነገረው? ነጋሪ ለማይፈልገው ለአላህ ብቻ። ከዛ ውጭ ልመናን ልንጠላ ይገባናል ወንድሞቼ። አንድ ልጅ በ30 ዓመቱ ስላለኝ ነው እኔ የቲም ነኝ አለኝ። ደንግጬ እንደዚህ ያየሁት። በ30 ዓመት የቲም አለ ወንድሞቼ። የየቲሞችን ገንዘብ መብላት በጣም አደጋ ነው። እሳት እንደበሉ ነው የሚቆጠረው ብሏል አላሁ ስብሓነሁ ወተዓላ። ስድስተኛ ወተወሊ የውመ ዛሕፍ፣ ጦር ሜዳ ላይ ፊት ለፊት ከጠላት ጋር ተፋጦ ወደ ኋላ መሸሸት። ሰባተኛ ወቀዝፉ መሳደብ፣ አልሙሕሰናት ጥብቅ የሆኑ ሴቶችን፣ አልሙእሚናት አማኝ የሆኑ፣ አልጋፊላት ቦታው ላይ ጭራሽ የሌሉበትን እቺ እኮ አተራማሽ ናት እኮ ወንድ ሁሉ አያመልጣትም ምናምን እያሉ የሚያወሩ ሰዎች አሉ የሉም? ሌላም ቃል የሚጠቀሙት አለ አይደለ? በብልግና ቀጥታ ብልግናውን አንስተው እንዲህ የሚሉ ሰዎች በሸሪዓ 100 ጅራፍ ነው የነሱ ምን ቅጣታቸው። ይኸው ከከባባድ ወንጀል ስለሆነ ሴቶችንም ይሁን ወንዶችን በሌሉበት በእኛ ሸሪዓ እኮ አራት ሰዎች መርፌና ክር ሲሆኑ ባይናቸው እስካላዩ ድረስ ወይ ይሄን ብልግና የሰሩ ሰዎች ሰርቻለሁ ብለው እስካልተናገሩ ድረስ ሶስት ሰዎች ሄደው እገሌና እገሌ ቤርጎ ሲገቡ አይተናል፣ አራት ሰዎች ራሱ ሄደው ፔንሲዮን ይዟት ሲገባ እኮ አይተናል ቢሉ በሩም ተቆልፎ ነበር፣ አብረው አድረው ነበር፣ እሺ አይተናል ግን ባይናችን ብርድ ልብስ ውስጥ ሆነው አይተናል ቢሉ ይገረፋሉ። አይደለም ጭራሽ በቦታው በሌሉበት አንዳንድ ሰዎች አሉ ተፈጥሯቸው ወንድ ሆኖ አሁን ከሴት ጋር ዝም ብሎ የሚያወራ ትክክል ነው ልላችሁ አይደለም። ሴትም ሆና ከመጣላት ጋር የምታወራ ይሄ ማለት ግን ዝሙቱን ፈጽመዋለች ማለት አይደለም። ሌሎች አሉ አያስችላቸውም። እቺ ያየችው ሁሉ ማያመልጣት እንደዚህ እንደዚህ ቃሉን ይጠቀሙታል። ይሄ በምናምን የሚጀምረው እሷ እኮ እንደዚህ ናት ይባላል። እንዲህ አይነት ሴቶችን በቦታው ላይ የሌሉበትን መናገር ራሱ ሚነል ከባኢር። 39ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: يتقارب الزمان وينقص العمل ويلقى الشح ويكثر الهرج. قالوا: وما الهرج؟ قال: القتل القتل. متفق عليه. ከቅያማ ምልክቶች ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም የሚከተለውን ደግሞ ነገሩን። ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። የተቃረቡ ዘማን ጊዜው እኮ በጣም ይቀራረባል። ይሄው አሁን ምልክቶቹን እያየን ነው። ጁምዓ ደርሶ ኹጥባውን፣ ቀኑን፣ ሻወር የወሰድንበትን ቦታ፣ የሳሙናውን አይነት ሁሉ ሳንረሳው ሌላ ጁምዓ ይመጣል። የአምናዋ ረመዳን የሞቱት ሰዎች ብቻ እንጂ መሃል ላይ የሚጠፉብን ከዛ ውጭ ቀኗን የት እንደሰገድናት ወቅቱ እንዲህ እየጠበበ እየተቃረበ እየተቃረበ እንዴ አዛን ያለው አሁን ዙሁር ነው የምንባባልባቸው ጊዜዎች ላይ ደርሰናል አልደረስንም? ምንም ሳንሰራ ማለት ነው። ስለዚህ የተቃረቡ ዘማን ጊዜ በጣም ከመሮጡ የተነሳ ይቀራረባል። አንድ ወየንቁሱ ልአመል የሚያሳዝነው ግን መልካም ስራ ይቀንሳል። መልካም ስራ ይቀንሳል። አላህ ይዘንልን። ይመሻል ይነጋል። እኛ ከአላህ ጋር ብዙ መልካሞች ሳይኖሩን ወንጀላችንን ሳናስምር ወንጀላችን ተከምሮ ወዩልቀ ሹሕ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስስትም በሰው ልጅ ላይ ደግሞ በጣም ይጨምርበታል፣ ይወድቅበታል። ሶሃባዎቹ እነ አቡበክርን ይመስል ሙሉ ንብረታቸውን ሰጥተዋል። እነ ዑመር ግማሽ ንብረታቸውን፣ ሌሎችም እንደዚሁ በአላህ መንገድ ላይ ኢንፋቅ ያደርጋሉ። ዛሬ ወንድሞቻችን እህቶቻችን አላህ ያዘንላቸው ሲቀሩ አላህ በጣም ሀብት ሰጥቷቸዋል። ስግብግብነቱ ግን የዛው ልክ ጨምሯል። ይሄ ሁሉ ከቅያማ ምልክት ውስጥ ነው። ከዛ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ወዩክሲሩ ልሐርጅ ሐርጅ ይበዛል አሉ። ቃሉ ሶሃባዎች አሉ ወመል ሐርጁ ምንድነው ሐርጅ ብለው ጠየቁ። ቃል የአላህ መልእክተኛ አሉ አልቀትሉ መገዳደል ነው፣ አልቀትሉ መገዳደል ነው አሉ። ተመልከቱ፣ በሚሳይል እኮ ተተኮሰና ይሄን ያህል ሰዎች ሞቱ፣ 4000 ሰዎች እዚህ ቦታ ተገደሉ። አሁን ይኸው አገራችን ውስጥ እንኳን በተከሰተው ጦርነት ወደ 500,000 ሰው ሞቷል ይባላል። 500,000 ወንድ በምንድን ነው የሚተካው? ወንድሞቼ በሀገራችን አኗኗር ወንድ ነው አይደለም ቤቱን የሚያስተዳድረው? አንዱ ወንድ 10 ቤተሰብ፣ ከዛም እናቱ በህይወት ካለች አያቱ፣ ላጎቶቹ ልጆች ይሄም ቸግሮታል እያለ ገበሬም ቢሆን ከግብርናው አያችሁ አይደል የጦርነት አደጋው። ከዛ ችግር ይመጣል። ችግር ምንን ያመጣል? ሴቶቹ ያላቸው አማራጭ ምን ይሆናል? የሚበላ የሚጠጣ ፍለጋ ያን የተከበረ ሰውነታቸውን ለገበያ ያቀርቡታል። ዝሙት የሚስፋፋው ከጦርነት በኋላ ነው ወንድሞቼ። የሰላም ነገር ሁል ጊዜ ስትወገድ ነው አረ የሰላም ያለህ የሚባለው። እኛ ግን ሁል ጊዜ ዱዓ ልናደርግ ይገባል። ሰላም ከሌለ ወንድሞቼ ሐጅ የለም። ሰላም ከሌለ ጀማዓ ሰላት የለም። ሰላም ከሌለ ይሄው ከቦታ ቦታ መንቀሳቀስ ይቻላል እንዴ? አሁን የዛሬዋን እሁድ ወደ ክፍለ ሀገር ልንሄድባት ነበር ከፊሎቻችን። ለምን ቀረን? ይሄው በየቦታው እስር አለ፣ ሰላም ጠፋ አይደለ? ስለዚህ የሰላምን ነገር ወንድሞቼ ከልብ ዱዓ እናደርግበት። ነቢዩ ሰለላሁ ዐለይሂ ወሰለም ይሄው ነግረውናል። ከቅያማ ምልክቶች ውስጥ አንዱ እርስ በእርስ መገዳደል እንደሚበዛ ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ተስማምተው ዘግበውታል። 40ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لو يعلم الناس ما في النداء والصف الأول ثم لم يجدوا إلا أن يستهموا عليه لاستهموا، ولو يعلمون ما في التهجير لاستبقوا إليه، ولو يعلمون ما في العتمة والصبح لأتوهما ولو حبوا. متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ቃል እንዲህ አሉ። ለው ያዕለሙ ናስ ሰዎች ቢያውቁ ኖሮ ما في النداء አዛን የሚያስገኘውን አጅር ቢያውቁ ኖሮ والصف الأول የመጀመሪያ ሰልፎች ላይ ሰላት ላይ መገኘት የሚያስገኘውን አጅር እኮ ቢያውቁ ኖሮ ثم لم يجدوا ከዛም ባያገኙ አማራጭ ባይኖራቸው ኖሮ إلا أن يستهموا عليه እጣ ተጣጥለው እንጂ أول صف መሆን እንደማይችሉ እጣ ተጣጥለው እንጂ አዛን ማድረግ እንደማይችሉ ቢያውቁ ኖሮ لاستهموا እጣ ይጣጣሉላት ነበረ፣ ጉዳዩዋ ወሳኝ ስለሆነች። ولو يعلمون ቢያውቁ ኖሮ ما في التهجير لاستبقوا إليه ማልዶ በጊዜ መስጂድ መገኘት ያለውን ደረጃ ቢያውቁ ኖሮ እኮ ይሽቀዳደሙለት ነበር። ولو يعلمون ቢያውቁ ኖሮ ما في العتمة በኢሻ ሰላትና والصبح በሱብህ ሰላት መካከል በእነዚህ በሁለት ወቅቶች ያለውን ከባድ ፈድል ቢያውቁ ኖሮ لأتوهما እነዚህን ሁለት ወቅቶች ይመጧቸው ነበር። ولو حبوا ማለት በቂጣቸው እየተንፏቀቁም ቢሆን ይመጧቸው ነበረ፣ እግር እንኳን ባይኖራቸው ኖሮ። التهجير التبكير፣ التهجير የተባለው እላይ ጋ ማልዶ መምጣት፣ التبكير በጊዜ መስጂድ መገኘት ማለት ነው። العتمة والصبح ደግሞ ተብለው እላይ የተቀመጡት ማንና ማን ናቸው? صلاة العشاء والفجر ዒሻና ፈጅር ናቸው። ስለዚህ العتمة የተባለው ኢሻ ነው። ሱብሕ የተባለው ደግሞ ፈጅር ነው። 41ኛ ሐዲት عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إذا أقيمت الصلاة فلا تأتوها تسعون وأتوها تمشون عليكم السكينة فما أدركتم فصلوا وما فاتكم فأتموا. متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ኢዛ ኡቂመት ሰላት ለሰላት ኢቃም በተደረገ ጊዜ ፈላ ተእቱሃ አትምጡ ወደ ሰላት ተስዓውን እየሮጣችሁ ወደ ሰላት አትምጡ። ወእቱሃ ነገር ግን ወደ ሰላት ኑ ተምሹን እየተራመዳችሁ ኑ። አለይኩም ሰኪነቱ አደራችሁን በመረጋጋት ላይ ፈማ አድረክቱም የደረሳችሁበትን ፈሰሉ ስገዱ፣ ወማ ፋተኩም ያመለጣችሁን ደግሞ ፈአቲሙ ሙሉ። ኢማሙ ሙስሊም በጨመሩት ደግሞ ምን የሚል አለ? አንድ ሰው ለሰላት ገና ከቤቱ ሲወጣ ሰላት ላይ እንዳለ ነው ይላል። ስለዚህ መቻኮል አያስፈልግም። ከመቻኮል የተገኙ ስህተቶች ምን ሆነው አግኝተናቸዋል? ሰላት ኹሹዕ ማለት ምን ማለት ነው? ተፍሲሩ እንቅስቃሴ ሐረካ አለማብዛትና ሰላት ላይ በስነ ስርዓት መቆም ባለብን መንገድ መቆም ነው አይደለ? ሰዎችን ታያቸዋለህ። ኢማሙ والتين والزيتون ብሎ ሲጀምር ገና መስጂድ ውስጥ ከገቡ ሩጫ ይጀምራሉ። መንገድ ላይም እየሮጡ ነው የሚመጡት። ከዛስ ጫማቸውን ወርወር ወርወር ያደርጉና ልክ ሩኩዕ ላይ ከደረሱበት ይነሳል ብለው ከገመቱ ምን ያደርጋሉ? ተክቢረተል ኢህራምን አላሁ አክበር ይሉና ቀጥታ ወደ ሩኩዕ ይወርዳሉ። ምን እንጣሉ እዚህ ጋር ወንድሞቼ? የሩኩዕ ተክቢራ ወደቀች አልወደቀችም? ወደቀች። ይሄው አንድ ነገር ተጣለ ማለት ነው። ስለዚህ እኛ ጌታችንን እንዴት ማምለክ እንዳለብን እኛ አይደለንም ደንጋጊዎቹ። ነቢዩ ሰለላሁ ዐለይሂ ወሰለም ይኸው በዚህ ደረጃ ወርደው እያስተማሩን ምን አሉ? ኢቃም ስትባል ፈጥናችሁ አትምጡ አሉ። መጀመሪያውን ነበር ቀድሞ መዘጋጀት። ከዛ ውጭስ የደረስክበትን ነው እንድትሰግድ የታዘዝከው። ሰላት ከተቆመች በኋላ ኢቃም ከተባለ በኋላ ፈላ ተእቱሃ ተስአውን እየፈጠናችሁ አትምጧት፣ እየሮጣችሁ ወእቱሃ ተምሹን በእርምጃ ኑ። አለይኩም ሰኪና አደራችሁን ተረጋጉ። ፈማ አድረክቱም የደረሳችሁበትን ፈሰሉ ስገዱ። ወማ ፋተኩም ያመለጣችሁን ፈአቲሙ ሙሉት። ሙተፈቁን አለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። 42ኛ ሐዲስ አን አቢ ሁረይረተ ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ላ የዛሉ ቀልቡል ከቢር ሻበን ፊ ትነተይን ፊ ሑብ ዱንያ ወጡል አመል ሙተፈቁን ዐለይህ። ቡኻሪና ሙስሊም ተስማምተው ዘግበውታል። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና አነ ረሱለላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ላ የዛሉ ከመሆን እኮ አትወገድም፣ ቀልቡል ከቢር የትልቅ ሰው ልብ እኮ ከመሆን አትወገድም፣ ሻበን ወጣት ከመሆን አትወገድም። አካሉ ቢያረጅም ልቡ ግን ወጣት ከመሆን አትወገድም። ፊትነተይን በሁለት ጉዳዮች ላይ በምንና በምን? ፊ ሑቢ ዱንያ ዱንያን በመውደድ ላይ ሰውየው አይኑ ቢጠፋ በዱላ ቢሄድ አቅሉ ብቻ ትስራ እንጂ ለዱንያ ያለው ፍቅር የወጣቶች አይነት ፍቅር ነው። ልቡ የወጣት ትሆናለች። ወጡሊል አመል እኖራለሁ ሚል ተስፋ ስላለው ደግሞ ሐጅ ለምን አትሄድም? የሚቀጥለው ዓመት እሄዳለሁ። ይሄን ለምን አትሰጥም? እቺ ዕቃ import ያረኳት ትግባና። እንዲህ ለምን አትሰራም? እቺኛዋ ቢዝነስ ትሳካልኝና። እንዲህ ለምን አትፈጽምም? ልጄን ድሬ እሞታለሁን የሚያስብ ልብ አይደለም ያለን። ሶሃባዎቹ ግን አብደላህ ብን ዑመር ረዲየላሁ አንሁ በጣም ትንሽ ከሚባሉት ከወጣት ሶሃባዎች ውስጥ ነበር። ጅሃድ ሁሉ ተከልክሏል ልጅ ነህ በሚል። እሺ ምን ሆነ? ምን አደረገ? ነቢዩ ሰለላሁ ዐለይሂ ወሰለም كن في الدنيا كأنك غريب أو عابر سبيل፣ ዱንያ ላይ ስትኖር እንደ እንግዳ እንደ ተጓዥ ኑር አሉት። وكان ابن عمر يقول እሱ በተራው ለሌሎች ምን ይል ነበረ? እቺን ሐዲስ እስቲንባጥ አድርጎ إذا أمسيت فلا تنتظر الصباح፣ ካመሸህ ማንጋትን አትጠብቅ፣ አነጋለሁ አትበል። ካነጋህ አመሻለሁ አትበል። በጤንነትህ ሆነህ በበሽተኛነት ጊዜ ላለው ጉዳይ ስራ፣ በህይወት ሆነህ ከሞት በኋላ ለሚያጋጥምህ ቀን ተዘጋጅ። ይሄ ነው እውነተኛ ልብ ማለት። ይሄው እዚህ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ላ የዛሉ ቀልቡል ከቢር የትልቅ ሰው ልብ እኮ ሻበን ወጣት ከመሆን አይወገድም፣ በልቡ ማለት ነው። ፊትነተይን በሁለት ጉዳይ ፊ ሁቢ ዱንያ ዱንያን በመውደድ ወጡሊል አመል ምኞትን በማስረዘም። 43ኛ ሐዲስ አን አቢ ሁረይረተ ረዲየላሁ ዐንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ላ ዩሺሩ አሐዱኩም ዐላ አኺህ ቢስላሕ ፈኢነሁ ላ የድሪ ለዓለ ሸይጣን የንዚዑ ፊ የዲህ ፈየቀኡ ፊ ሑፍረትን ሚነ ናር ሙተፈቁን ዐለይህ። ከአባ ሁረይራ አላህ መልካም ስራውን ይውደድለትና ተይዞ አነ ረሱለላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። ላ ዩሺሩ አይጠቁም፣ አሐዱኩም ከእናንተ ውስጥ አንዳችሁ አላ አኺህ ወደ ወንድሙ አይጠቁም። በምን? ቢስላህ በመሳሪያ በጩቤ በሽጉጥ በጦር አለ በሚል ነገር ወደ ወንድሙ አይጠቁም። ሆን ብሎ ነው ያሉት እዚህ ሐዲት ላይ ግልጽ ነው አይደል? ለቀልድ እንኳን ቢሆን አይጠቁም። ሆን ብሎማ እሱ ራሱን የቻለ ሁክም አለው። ፈኢነሁ ነገሩ እኮ ላ የድሪ አያውቅምና ለዓለ ሸይጣን ሰይጣን እኮ የንዚዑ ፊ የዲህ ከእጁ ላይ ሊያሳስተው ሊጠቁምበት ይችላል፣ ሊያባርቅበት ይችላል። ፈያቃኡ በዚህ ምክንያት ይሄ ግለሰብ ወደ ወንድሙ ቢላዋውን የጠቆመ ጦርን የጠቆመ የተቀባበለ ሽጉጥ የሚሆን ሽጉጥን ብሎ እንደዚህ ያደረገ ሰው ወደ ወንድሙ ሸይጣን አሳስቶት ከእጁ ላይ ነጥቆት ቢተኮስ ስለቱ ቢወጋ ፈየቀዑ ይወድቃል እኮ ፊ ሑፍረቲ ሚነ ናር በዚህ ተግባሩ እኮ ጀሃነም መግቢያ ይሆነዋል። ወንድሞች ያያችሁ ጥንቃቄ እንደሚያስፈልግ። አንዳንድ ሰዎች መሳሪያ ወይ ሞተር ሳይክል ወይ መኪና ይዘው ምን ያደርጋሉ? ይሄ ፍሬን ፍሪ ሲሆኑ እንደዚህ እንደዚህ ስታደርገው ሰው አስደነግጣለሁ ብለህ ማሽን ማሽን ነው አይደለም ወንድሞቼ?
ሳት ብሎ ወንድምህን ብትገጨውስ? ሰይጣን አሳሳተኝ ይሰራል በዚህ ቦታ። ነቢዩ ሰለላሁ ዐለይሂ ወሰለም ይኸው በዚህ ሐዲስ ምን አሉ? ሸይጣን ሊያሳስት እንደሚችል፣ የሆነ ነገር ሊነካካህ እንደሚችል ጠቆሙ። ግን ሸይጣን አሳስቶ ወንድምህን ብትገለው፣ አይኑን ብታጠፋው፣ ጥርሱን ብታወልቀው፣ ብትገለው፣ አንድ ነገር ቢደርስበት ተጠያቂው ግን አንተ እንጂ ሸይጣን አይደለም። ስለዚህ ይኸው هذا من الأدب። እሺ ወንድሞቼ፣ ይሄ እንዲህ ከሆነ በተጨባጭ አስተካክሎ አልሞ አፋር እያለፈ ነው፣ አፋር ነው ይሄ እባክህ በለው፣ ኢሳ መጣ፣ ኢሳ በለው፣ ኦሮሞ ነው ግደለው፣ ሱማሌ ነው ግደለው የሚባባሉት ምን እንበላቸው ነው ጥያቄ። አሁን እዚህ ጋር ነው ጥያቄ። የጀሃነም ለመሆናቸው ጥርጥር አለ ወንድሞቼ? በቃ ሰው እንዴት በእሳት ይቀልዳል? ላኢላሃ ኢለላህ ያለን ሰው እንዴት እንደ ኢላማ እንዴት ይታያል? እንደው አይንህ መስራቱ ራሱ ማለት ላኢላሃ ኢለላህ ያለ ወንድምህን ካንተ ዘር ስላልሆነ በመሳሪያም ይሁን በሰይፍም ይሁን ኩሉ ሙስሊሚን አለል ሙስሊሚ ሐራሙን ዒርዱሁ ወማሉሁ ወደሙሁ። ሙስሊም በሙስሊም ላይ ሐራም ነው። ምኑ? ዒርዱሁ ማለት ክብሩ ነው። ሚስቱን ቀና ብለህ ማየት አልተፈቀደልህም። አይደለም አገር ተረበሸ ብለህ እሱን ላኢላሃ ኢለላህ ያለው ወንድምህን አቁመህ እዛው ፊት ለፊቱ ልትደፍርበት ቀርቶ የሰው ሚስት እኮ ቀና ተብሎ አይታይም። ቀና አይደለም ወንድምህን አቁመህ ነገ አላህ አንተን ስንት ሺህ ዓመት ያቁምህ? 50,000 ዓመት የሚቆምበት ቀን አለ የለም? ቅያማ ላይ ወንድሞቼ። ይሄ ሁሉ ያመጣው ምንድነው? ከዲን መራቅ ነው። ኦሮሞ በኦሮምኛ፣ አማራ በአማርኛ፣ ትግሬ በትግርኛ፣ ስልጤው በስልጥኛ፣ ሁሉም በየቋንቋው የሙስሊምን ክብር ሊያስተምር ይገባዋል። ሙስሊም የተከበረ እንደሆነ ደሙ፣ ክብሩ፣ ገንዘቡ ሊዘረፍ እንደማይገባው። ነገር ግን ዛሬ ያለንበት ነገሮች ተገላብጠው መስጂድ አካባቢም የሚወራው ሌላ ነው። ኢማሙ ዘሩ ምንድን ነው? ከኛ ዘር የለም ወይ የሚባልበት ዘመን ላይ ደርሰናል። ለማሰገድ ሰላት በኦሮምኛ ተሰግዶ ያውቃል ወንድሞች? ሰላት በአማርኛ ተሰግዶ ያውቃል? ሰላት በስልጥኛ በጉራግኛ ተሰግዶ ያውቃል? የሚሰገደው በምንድን ነው? በአረብኛ ነው አይደል? በወረደበት ቋንቋ። ስለዚህ ኢማሙ ከኛ ዘር አልልም ወይ? ሙአዚኑ አዛን በምን ቋንቋ ነው የሚባለው ወንድሞች? በጀነቱ ቋንቋ አይደለ? እኛ ጋር ግን ያለው በሽታ ሌላ ነው። ደግሞ ይሄን ይዘን ከጠላት ነፃ እንወጣም ወይ እንላለን። እንዳትጠራጠሩ፣ የሙስሊሙ ጠላት፣ የእስልምና ጠላት ቁጥር አንዱ ራሱ ራሱን ወደ እስልምና ያስጠጋው እንጂ የውጭ ኃይሎች መቼም መቼም ቢሆን እኛን ሊያጠቁን አይችሉም። ይሄን ደግሞ የመሰከሩት ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ጌታዬን ሶስት ነገር ለመንኩት አሉ። ሁለቱን እሺ ያለኝ፣ አንዱን እምቢ ያለኝ አሉ። እሺ ካላቸው ውስጥ አንዱ ምንድን ነው? የውጭ ጠላቶች በአንድነት እንዳያጠፏቸው እሺ ያለኝ አሉ። የውጭ ጠላት እኛን አያጠፋን። ይኸው መጥፊያችንን እያየኸው ነው። ኢማሙ አማራ ከሆነ ምክትሉ ኦሮሞ ካልሆነ ከትግሬስ የለም ወይ? ሁሉም በየክልሉ ምን ያስባል? አማራ ክልል ከሆነ ደግሞ ኦሮሞ ምን ያደርጋል ይልሃል። ዲን የያዝ እንጂ ይባላል። በዲን ይብለጠን እንጂ እኛን ሊያሰግደን ሊመራን የሚገባው ማን ነው? እውቀት ያለው ትልቅ የሆነ አላህን ፈሪ ሁሉን መቻል የሚችል ሰው ነው አይደለ? ያለንበት ግን ሌላ ነው ወንድሞቼ። አላህ ይዘንልን። 44ኛ ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لأن يحتطب أحدكم حزمة على ظهره خير له من أن يسأل أحدا فيعطيه أو يمنعه. متفق عليه. ከአባ ሁረይራ ተይዞ አላህ መልካም ስራቸውን ይውደድላቸውና أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። لأن يحتطب أحدكم حزما ከእናንተ ውስጥ አንዳችሁ እኮ እንጨት ሰብስቦ ቢያስር ይሻለዋል። على ظهره ከዛም ደግሞ ያ የሰበሰበውን ማገዶ በጀርባው ቢሸከም ይሻለዋል። خير له ለሱ እኮ በላጩ ነው። من أن يسأل أحدا ሰዎችን ሳንቲም ከሚለምን ገንዘብ ስጡኝ ከሚል እንጨት ጫካ ሄዶ ሰብስቦ ለቅሞ በጀርባው ተሸክሞ እሱን የሚሸጠው ይሻለዋል ለሱ። فيعطيه أو يمنعه ሰዎች ሰጡትም ከለከሉትም ለሱ በላጩ የትኛው ነው? እንጨት ተሸክሞ መሸጡ ነው። ምን ሊባል ስለሚችል ነው ነቢዩ ሰለላሁ ዐለይሂ ወሰለም ፈዩዕጢየሁ አው የምነዑሁ ያሉት? አንድ ሰው ለምሳሌ ካልተሰጠው ምን ይላል? ወይኔ ለምኜ አልተሰጠኝም አይደለም ጥያቄው። ሰጡህም ላንተ ግን ክፉ ነው መለመን፣ ላንተ የሚሻል ሰርተህ መብላትህ ነው።
እዚህ ጋር ግን ልመናን ሸሪዓ በዚህ ደረጃ አግዝፎ ሲከለክለው የተቻሉበት ቦታዎች አሉ። ሰውየው ሙሉ ለሙሉ አቅም ከሌለው፣ ካለበት ችግር ያለችው ገንዘብ በምንም መልክ ሊወጣት ማይችላት ከሆነ ራሱም ሊለምን ይችላል። ምስክር ደግሞ ሊሆኑት የሚችሉ ሰዎች እኛ ይሄ ሰውዬ ችግር ላይ ወድቋል እንመሰክራለን ብለው ሊለምኑለት ይችላሉ። ጥያቄው ግን ባለንበት ዘመን አንድ ጊዜ የልመናዋ በር ትከፈታለች አይደለ? ልመና ላይ የገቡት ሰዎች በቃኝ፣ ሀጃዬም ሞልቶልኛል፣ አመሰግናለሁ አይሉም። አብዛኛዎቹ ታክስ የሌለው ብር አይደል ዝም ብሎ የሚገባው በ account? ከዛ እንዴት ብለው ያቆሙት? ጉዳዩ እኮ አልቋል። ለሕክምና ከሆነ ሰውየው ሞቶ ሊሆን ይችላል። አካውንቷ ግን እገሌ ስለሞተ በቃ ከዚህ በኋላ አታስገቡ አይባልም። አሁንም ዝም ብሎ ይገባል። በቃ ይሄ በፍጹም ነውር ነው። የሰው ብር የሰው ነው። ልመናን በጣም ልንጸየፍ ነው የሚገባው። 45ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لقد هممت أن آمر بالصلاة فتقام ثم أخالف إلى منازل قوم لا يشهدون الصلاة فأحرق عليهم، متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን قال እንዲህ አሉ። لقد هممت በእርግጥ እኮ አሰብኩኝ፣ أن آمر ላዝ፣ بالصلاة تقام ሰላት ኢቃማ እንዲደረግላት ላዝ ወሰንኩኝ፣ ኢቃም እንዲደረግ። ከዛስ ثم أخالف እኔ ደግሞ ከዛ ልጻረር ፈለግኩኝ፣ إلى منازل قوم እዚህ ሌላ ኢማም ተክቼ ወደ ሰዎች ቤት ልሄድ ፈለግኩኝ። ወደ እነማን? لا يشهدون الصلاة ሰላትን ጀማአ ማይመጡ የሆኑ ሰዎች ቤት ልሄድ ወሰንኩኝ። ይሰግዳሉ ቤታቸው ሆነው ግን ሰላተል ጀማአ አይመጡም። የአላህ መልእክተኛ ምን አሉ? فأحرق عليهم እነሱን እሳት ልለኩስባቸው። እሺ ሰላት ጨርሶ ማይሰግደው ሰው ወንድሞቼ፣ በሳምንት ጁማአ ብቻ የሚሰግደው ሰው፣ እነዚህ እኮ ሰላት ይሰግዳሉ ግን ጀማአ አይመጡም። ቤታቸው በመስገዳቸው ብቻ የአላህ መልእክተኛ ምን አሉ? ኢቃም እንዲባል ወሰንኩኝ አሉ። ኢቃም ተብሎ ሌላ ኢማም ተክቼ ቤት ውስጥ ሰላት ወደሚሰግዱ ጀማአ ወደማይመጡ ሰዎች ቤት ሄጄ እሳት ልለኩስባቸው ወደድኩ አሉ። አላህ ይዘንልን። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። 46ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ليس صلاة أثقل على المنافقين من الفجر والعشاء ولو يعلمون ما فيهما لأتوهما ولو حبوا، متفق عليه. ከአባ ሁረይራ አላህ መልካም ስራውን ይውደድለትና ተይዞ أن رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ليس صلاة ከባድ ሰላት እኮ የለችም፣ أثقل على المنافقين በአስመሳዮች በመናፍቃን ላይ ከባድ ሰላት እኮ የለችም። አላህ ከኒፋቅ ይጠብቀን። من الفجر ከፈጅር ሰላትና والعشاء ከዒሻ ሰላት የበለጠ፣ ولو يعلمون ቢያውቁ ኖሮ፣ ما فيهما በሁለቱ ሰላቶች መሃል ወይም በሁለቱ ሰላቶች ውስጥ ያለውን ደረጃ ቢያውቁ ኖሮ፣ لأتوهما ይመጧቸው ነበር። ولو حبوا በቂጣቸው እየተንፏቀቁ መሬት እየዳሁም ቢሆን ይመጧቸው ነበረ። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ነቢዩ صلى الله عليه وسلم ዒሻ ሰላትን በጀማዓ የሰገደ ሰው ግማሽ ሌይል እንደ ቆመ ይቆጠርለታል ብለዋል። ፈጅር ሰላትን በጀማዓ የሰገደ ሰው ሙሉ ሌሊቱን እንደ ቆመ ይቆጠርለታል ብለዋል። በሌላ ሐዲት ደግሞ ፈጅር ሰላትን በጀማዓ የሰገደ ሰው ባላህ ጥበቃ ስር ይውላል ብለዋል። አደራ የሰላትን ነገር እንዳንዘናጋ። 47ኛ ሐዲት፣ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ما من يوم يصبح العباد فيه إلا ملكان ينزلان فيقول أحدهما: اللهم أعط منفقا خلفا، ويقول الآخر: اللهم أعط ممسكا تلفا، متفق عليه. ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን قال እንዲህ አሉ። ما من يوم አንድም ቀን እኮ የለም፣ يصبح العباد فيه በዛ ቀን ውስጥ ባሪያዎች የሚያነጉበት የሆነ ንጋት ላይ፣ إلا ملكان ሁለት መላኢካዎች፣ ينزلان ወደዚህ ምድር የሚወርዱ ቢሆን፣ فيقول ይላሉ እነዚህ ሁለት መላኢካዎች፣ فيقول أحدهما ከሁለቱ አንዱ እኮ ይላል፣ اللهم አላህ ሆይ፣ أعط ስጥ፣ ሙንፊቀን በአንተ መንገድ ላይ ገንዘቡን ለሚሰጥ ሰው ኸለፈን ምትኩን ስጠው፣ ባርክለት፣ ያወጣውንም ተካለት ይላል። ወየቁሉ ልአኸር ሌላኛው መላኢካ ደግሞ ይላል አላሁመ አላህ ሆይ አዕጢ ስጥ ሙምሲከን ጨባጭ ቋጣሪ የሆነን ሰው ተለፈን ጥፋትን ስጠው፣ አጥፋበት ንብረቱን ይላል። ሙተፈቁን አለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። እንግዲህ ከመላኢካዎች ውስጥ ወይም በመላኢካዎች ማመን ውስጥ ምን እንይዛለን? ብዙዎቹም በስራቸው ነው አይደል ምንዘረዝራቸው። ሁለት መላኢካዎች ይሄ ስራ በየቀኑ የተመደቡ የስራ ድርሻቸው ይሄ የሆኑ እንዳሉና ለሚሰጥ ስጥ እያሉ አላህ እንደሚለምኑ፣ ከዛ የነሱ ዱዓ ተቀባይነት አለው የለው? ተቀባይነት አለው። ስለዚህ ገንዘቡ እንዲባረክለት እንዲጨምርለት በሐላሉ የፈለገ ሰው በአላህ መንገድ ላይ ሁልጊዜ ገንዘቡን ኢንፋቅ ያደርግ። 48ኛ ሐዲት عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال يقول الله تعالى ما لعبد المؤمن عندي جزاء إذا قبضت صفية من أهل الدنيا ثم احتسبه إلا الجنة رواه البخاري። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም ቃል የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። የቁሉ ላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ማ ሊዓብዲል ሙእሚን ለእኔ ለባሪያዬ እኮ ዒንዲ እኔ ዘንድ ጀዛኡን ምንዳ እኮ አለው ኢዛ ቀበድቱ ሰፍየህ ወዳጁን በወሰድኩበት ጊዜ ሚን አህሊ ዱንያ ከዱንያ ባልደረባዎቹ ውስጥ ከሚስቱ ከልጁ ከሚወዳቸው ከጓደኞቹ ውስጥ እኮ አልወስድበትም። ثم احتسبه ከዛም ደግሞ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ኢና ሊላህ እኛ እኮ ለአላህ ነን፣ ወኢና ኢለይሂ እኛ እኮ ወደሱ ራጂዑን ተመላሾች ነን፣ ለአላህ የሰጠው አለው ለአላህ የወሰደውም አለው እኮ አይልም። ኢለል ጀና ጀነትን በመነዳው እንጂ እኮ ሌላ ምንም አይነት ምንዳ የለውም። በሌላ ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ ስብሓነሁ ወተዓላ መላኢካዎችን ይጠይቃቸዋል። ምን ሲል? ባሪያዬ የሚወደውን ስትወስዱበት ምን አለ? እያወቀ ነው የሚጠይቃቸው። አመሰገነህ፣ ወስተርጀዐ ኢና ሊላሂ ወኢና ኢለይሂ ራጂዑን አለ ሚል መልስ መላኢካዎቹ ሲሰጡት አላህ ምን ይላል? ጀነት ላይ ቤት ገንቡለት፣ የቤቱንም ስም በይተል ሐምድ የምስጋና ቤት ብላችሁ ጥሩት ይላል። 49ኛ ሐዲት عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال يأتي على الناس زمان لا يبالي المرء ما أخذ منه أمن الحلال أم من الحرام رواه البخاري። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ እኮ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። የእቲ ይመጣል፣ አለናሲ በሰዎች ላይ ዘማኑን ወቅት እኮ ይመጣል ለወደፊቱ ላ ዩባሊ ልመርኡ አንድ ግለሰብ እኮ በፍጹም አይጨነቅም። ማ አኸዘ ሚንህ ዱንያን በተመለከተ ሚሰበስባትን እኮ ምን እንደሆነች እንኳን አታስጨንቀውም። አሚነል ሐላል ከሐላል ነው ወይ ይህችን ገንዘብ ያገኘኋት፣ አም ሚነል ሐራም ከሐራም ነው ወይ ያገኘኋት ምትለው አታሳስበው። እንዲህ አይነት ወቅት ይመጣል አሉ። አላህ ነጃ ይበለን። ረዋሁል ቡኻሪ ኢማም አልቡኻሪ ዘግበውታል። በተለይ ባለንበት ዘመን አንድ ነገር ፈትዋ ተሰጠ። ያ ነገር ሐራም መሆኑን ሰዎች የዛሬ 5-6 ዓመት ካወቁ በኋላ ያቺው ጉዳይ ስሟን ቀይራ ስትመጣ አሁንም ይገቡባታል። ለምሳሌ Gold Quest የሚባል ነገር ድሮ መጥቶ ነበር። አንድ ሰው ይሆናል ባለቤቱ፣ ሰዓት እንሰጥሃለን የወርቅ ይሏቸዋል። አንተ በስርህ ባስገባኸው ሰው ልክ ኮሚሽን ይኖርሃል። ምንሰጣቸው ነገሮች አሉ። የኮሚሽን ስራ ነው። ኔትወርኩ እየበዛ ሲሄድ boss ትሆናለህ፣ big boss ትሆናለህ ይሏቸዋል። መግቢያ አለ ብለው ያን ከፍለው ይገባሉ። ከዛስ እታች ያሉት ሰዎች ጋር ሲደርስ ተመዝጋቢ ሲያጡ እታች ያሉት ይከስራሉ። ንግድ ማለት በሸሪዓችን ምንድን ነው? ትገዛለህ አይደለ? ከዛስ ትሸጣለህ። ምንነቱ በሌለ በማይታወቅ ነገር ላይ ሽያጭ አለ እንዴ? ይሄ ሐራም መሆኑ በሰፊው ተነገረ። መንግስትም ይሄን ድርጅት አጭበርባሪ በሚል ዘጋው። ሌላ ድርጅት መጣ። ሁለተኛ ቲያንሺ ደግሞ የሚል መድኃኒት የሚሸጥ፣ መድኃኒት ነው የምንሸጠው። ምን አይነት መድኃኒት? ታመምክም ካንሰርም ታመምን ዋናው መታጠብ ነው ያለብህ፣ shake የሚባል አለ ይለሃል። ምንድነው shake ስትል ትወስደዋለህ ለ3 ቀን አስቀምጦ ምን ብሎ ያጥባሃል ውስጥህን ይለዋል።
ከዛ አሁንም ስሙን ይቀይራል። አሁን ደግሞ ወጣቶቻችን የተፈተኑበት ምን የሚል ነው? ቢትኮይን የሚል ደግሞ መጥቷል። ኢንተርኔት ላይ ያለ ምንድነው ቢትኮይን? መንግስታት ዓለም ላይ ያሉት እንዳሉ ይታወቃል አይደለ? የሀገር መሪዎች ናቸው። መንግስታት የማያውቁት ገንዘብ ማን ነው ባለቤቱ አይታወቅም። ኢንተርኔት ላይ ያለ ነው። ዛሬ ሂሳቡ ጨምሯል ይባላል። ምንድነው ያስጨመረው አይታወቅም። ነዳጅ ተወዶ ነው ወይ ጦርነት ተነስቶ ነው ወይ አይታወቅም። በአንድ አዳር ከበሩ፣ በአንድ አዳር ከሰሩ፣ ይሄን ያህል ሆነን ውጭ ሀገር እኮ የሆነ ቦታ ሄደ እቃ መግዛት ትችላለህ። ወንድሞቼ ገንዘብ እንዴት እንደሚገኝ ጠንቅቀን ልናቅ ይገባናል መጀመሪያ። ኸይር። ስለዚህ የከስብ ጉዳይ በጣም ጥንቃቄ ይፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ወቅት እንደሚመጣ ተናግረው ነበር። ሰዎች የሚሰበስቡትን ገንዘብ ሐራም ነው ወይ ሐላል ነው ወይ የሚለው አያሳስባቸውም ብለው እቺን ሐዲስን ጨምር። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: عجب الله من قوم يدخلون الجنة في السلاسل رواه البخاري። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ أن رسول الله የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል እንዲህ አሉ። عجب الله አላህ እኮ ተደነቀ ተገረመ፣ من قوم በሰዎች يدخلون الجنة ጀነት የሚገቡ የሆነ في السلاسل በሰንሰለት ተጠፍረው ጀነት በሚገቡ ሰዎች ተገረመ። እነማን ናቸው? ይኸው ታች ጋር ማብራሪያ አለ አይደል? الحديث يشمل ይሄ ሐዲስ እኮ ይይዛል ማንን? الكافر ከሃዲ የሆነን ሰው يؤسر ይማረካል። ثم يسلم ከተማረከ እጅ ከሰጠ በኋላ ይሰልማል። እሺ ይሄ ሰውዬ በምን መልክ ነው ጀነት የገባው? መጀመሪያ ከሃዲ ነበር አይደል? ሲታሰር በሰንሰለት ታሰረ አልታሰረም? የጦር ምርኮኛ ሆኖ ከዛ ባሪያ ይሆናል አይደል? ሲሰልም ምን ይሆናል? ነፃ የሚያወጡ ሰዎች ነፃ ያወጡታል። ነፃም ቢወጣ ባይወጣ በእስልምናው የተነሳ በሰንሰለት ታስሮ ምን ተደረገ? ጀነት ገባ አይደለ? أو ወይንም ደግሞ من يجذب إلى الحق جذبا የሸሪዓ አገር ይሆንና መጠጥ ክልክል ነው፣ ዝሙት ክልክል ነው። ሰውየው ግን ሊሰራው የሚፈልግ ነገር ይሆን ነበር። ለምሳሌ የሸሪዓ አገር ሆኖ በቁጥጥር ተይዞ ሰውየው መጥፎ ነገር እንዳይሰራ ተደርጎ የመጥፎ ነገር ወንጀሉ ቆመለት። እሱ ግን በልቡ ነበር። ከሆነ ጊዜ በኋላ ይሄንን ነገር ተወ፣ በቃ ሲያጣው ይተወዋል። ወደ ቀጥተኛው መንገድ ሲመጣ من يجذب إلى الحق جذبا ወደ ሐቅ መጎተትን መታሰርን ታስሮ የሚገባ ሰው። ይሄ ሐዲስ ይሄንን መልእክት ነው የሚይዘው። ኢንሻአላሁ ተዓላ።